እንዴ ማን ነው ካልሲን ያረጠበው? ይሄኔ እዛች ከዚህ ስራ ነው። ወይኔ እሺ፣ አሁን ምን ለብሼ ልሄድ ነው?
ተመለስ ተመለስ እኮ ነው የምልህ። ምን አባክ ልትሆን
ዛሬ ዛሬ እገልሻለሁ፣ አለቅሽም።
ጫፌን ትነካኛለህ ደግሞ ምን አይተህ ራቁትህን አስኬዳለሁ። እሺ
ጫፌን ትነካኛለህ
አንተ ጎረመስክ። በቃ አንተ ጎረመስክ፣ አሁን ጨረስክ፣ ትልቅ ሰው ሆንክ። ከቁጥጥር ውጭ ቋንጃን እንዳልሰብረው ዛሬ።
እንዴ ቆይ አባዬ፣ እንዴ ያደረገችውን ሳታውቅ ነው እኔን ብቻ የምትናገረኝ?
እኔ ምን አደረግኩ? እንደውም ያደረከኝን የማያውቅ መሰለህ እንዴ?
አውቃለሁ፣ በደንብ ነው የማውቀው። ማታ ሶፋ ላይ ተኝታ በሰበዝ እንዲህ አፍንጫዋን እየጎረጎርክ እንዴት እንዳስጨውኳት የማላውቅ መሰለህ?
ታዲያ እኔ ገብታ እንድተኛ ነው እንጂ ሌላ ነገር ነው ደግሞ መች ጎዷት? አባዬ ይኸው እስኪ ይኸው ካልሲ እንዴት እንደበሰበሰችው ይኸው።
የራስ ጉዳይ። አንቺ እውነት ነው።
ኧረ እኔ ምንም የማውቀው ነገር የለም። እኔ ምንም አላደረኩትም።
አይ እንዴት
አንቺ የምር እኮ ነው። እውነቱን ነው፣ እውነቱን አይደለም ተናገሪ እኮ ነው የምለው። ይኸው አዎ፣ በቃ እንደው ምን ይሻለኛል? እኔ እንደው ምን ይሻለኛል? ምንድን ነሽ አንቺ? ምን አለ ትምህርትሽን ጠንቅቀሽ ብትማሪ። ትምህርቱንማ ለምን ትማሪዋለሽ አንቺ? ነገር ነገሩን ድፈኙ እንጂ ትምህርቱንማ ትተሸዋል እኮ አይደለም? እሺ እኔ አሁን ሌላ ጭቅጭቅ አልፈልግም። ልብስሽን ቀይሪና ተማሪ ቤት ያደርስሽ። በቃ።
ቆይ ትምህርት ቤት ቆይቼ እሄዳለሁ። ከጸዳል ጋር ቁርሴን በልቼ እሄዳለሁ። በኋላ ደግሞ ከእሱ ጋር ሄጄ ጎማ ውስጥ ነው የሚከተኝ።
አሁንስ የምታመልጭ መስሎሽ ነው? የምታመልጭ መስሎሽ? አገኝሻለሁ። ይሄን ፀጉርሽን ላጭቼ መላጣ ካላደረኩሽ እኔ ወንድ አይደለሁም። አሳይሻለሁ። እሺ።
አቤት አክብርልኝ። ደርሶኛል። ሾርኔው ደርሶኛል። ያን መላጣ አለኝ። ነገ ትመታኛለህ አንተ። ጉዲት ምንድን ነሽ? እንደው የሆንሽውን ትነግሪኛለሽ?
ምንድን ነው የምትለው አባቴ? አንተ ራስህ አይደለህ እንዴ የልጄ ልጅ ነሽ የምትለኝ? ወይስ ልክደኛ ማለት
መሬቷ ትካድሽ። ሂጂ ግቢ እዚያ አሁን እዚያ እቺ
እስኪ ሰብሊ ቶሎ በይ በእናትሽ።
ኧረ ላምቢ ተረጋጊ። ቀስቅሰሽኝም እንደገና አሁንም አጣድፈሽ ጥለሽኝ ልትሄጂ ነው?
ምነው አንቺ እንዴት ደግሞ ቅጣጣ? አንዴ በረድ አንዴ ነደድ። ኧረ የሆነ ነገር አድርጊው።
በአንቺ ቤት አሁን ኮምከሻል። እንደዚህ የሆነ ተጣድፈሽ ተቻኩለሽ ስትሄጂ ልባም ሴት አትመስይም።
እና ከስሮ ስደርስ ካልተሽመደመድኩኝ ምን ሆኖ እንደሆነ ወንድ ልጅ ብርክ ሲያስይዝ ነው ትለኛለች አያቴ።
ጭራሽ አምነሽ ተቀበልሽልኛል። በይ እንግዲህ በቅርቡ መንፏቀቅሽ ስለማይቀር ስትንፏቀቂ በአንድ ብር ፍራንክ እንዳይፈነክቱሽ አጠር ያለ መግለጫ ይዘሽ ዙሪ።
ምን ብዬ ነው ደግሞ የሚይዘው?
መንፏቀቄ ለችግር ሳይሆን ለፍቅር ነው ብለሽ።
እውነትም አሁን የተናደድሽ ነው ማለት ነው። በሽ ቶሎ ቤት ተነሽ እንውጣ። Hi ብሩኬ፣ ይቅርታ አስጠበቅን አይደል?
አላስጠበቅሽኝም። ያው አንቺን አይደል የምጠብቀው
ብዬሽ ነበር። ድሮም እኔን ሲያየኝ የሆነ የተደበቀ ሴጣኑ ነው የሚወጣው። ድሮም ጻድቅ
እንዳጨርሻል። ይኸውልሽ የፈረስ ጭራሽ ነቅዬልሽ እዚህ የተከለከለ መንገድ ነው ማድረግልሽ።
መከልከሉ ጥሩ፣ መንገደኛ ከሚያየኝ ይሻላል።
ብሩኬ እስኪ ረፍ። ታውቃለህ እኔ ያለሱ አይሆንልኝም። በቃ ለእኔ ብለህ ተዋት።
ይኸውልሽ ለአንቺ ብዬ ነው የምተዋት። እሺ ያው እንጂማ ማረጋት ነው ነበር የማውቀው።
ዋናው እሱ ነው። አሁን ካፌ አንሄድም?
እሺ እኮ ሰው የበዛበት ካፌ ነው የምንሄደው። ለአባቴ class አለኝ ምናምን ብዬ ነው የወጣሁት። ታውቂዋለሽ ደግሞ ጸባዩ።
ይሄ የኛ የሴቶች መልስ ነበርኩ። ብትጠይቂውማ ላስብበት ይልሻል።
ምንድን ነው የምትንሾካሾኩት? ወረኛ ነይ ነይ።
ወይ ጋሽ
ኧረ ኧረ አባቴ ኦይ አያያያያያያ ሽምግልናው መጣ ብዬ ሲገርመኝ ለመቀመጥ ወገቤ ሊይዝ ኦሆ።
ኧረ ጋሽዬ ገና ምኑን ይዞት ገና እንዴ ገና እኮ ልጁ ኖት። ምን ሆኑ?
በእድሜህን እኔ ነኝ የማውቀው፣ እኔ ልንገርህ በይኛ። ይሄን የቀረሽ ምን ታወራለች እቺ?
የምሬ ነው ጋሽዬ። እርሶ ቤት ቤቴን ልጆች ልጆችን ስለሚሉ ነው እንጂ እንደ ሌላው ዝንጥ ብለው እንደ ጎምለል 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 ቢሉ ምን የመሰለች ጎረዳ ማድረግ ይችላሉ። ገና እኮ ቆንጆ ኖት። ለእኔ ጎረምሳ እንዲሆኑ ነው እንደው የሚታየኝ፣ እንደዛ ነው የሚታየኝ።
እውነትሽን ነው እንዴ?
መቼም እርሶን ያገኘች ኮረዳ ታድላ። እርሶም ወገቤን የለ ሽንጤን የለ እርጅና የለ ጋሽዬ።
እኔ የምለው እንደው እንዲች ያለችውን ነገር የትኛው ዩኒቨርሲቲን የተማርሽው ወይስ ሽማግሌ የማደስ ልምድ አለሽ?
ኧረ ምን ሆኖ አውቄው። እርሱ አይደል እንዴ ከተሜቷን እንኳን በቅጡ ያሳወቁኝ እናቴ። ያው የገጠሬም ወጉም አይደል ወዲዮ መስሎታል ጋሽዬ። ተለቅ ያለ ሰውዬ ኮረዳ ገባ ሲባል ሰምቶ አያውቁም?
አይ የት ብዬ አውቀዋለሁ ብለሽ፣ እኔ እኮ ይሄ ልምድ እኮ ይጠይቃል፣ ልምድ እኮ ያስፈልገዋል። እኔ ደግሞ አላውቅ። እንደው ሌላው ቀርቶብኝ በእውነት እንደው ወገቤን እንደው እሸት የምታደርገኝ ባገኘሁ ሌላ አይደለም።
እንዲያው ጋሽዬ እርሱ አልፈለጉ ይሆናል እንጂ እንደው እሷ ሴት ጠፍታ ብለው ነው።
ኧረ የት ብዬ የት ብዬ ኧረ የት ብዬ እኔ እንደው
አይ እርሱ አልፈለጉ ሆኖ ነው እንጂ አይ
ኧረ እንዴ
ሌላው እኮ ብዙ አስቸጋሪ አይደለም። ከራሳችሁ መሙላት እኮ ነው። ሌላው ቢቀር እንኳን በቃ የምታውቁትን ሰው አግኝታችሁ ምናምን interview ማድረግ ነው። ያው personal issue ስለሆነ ማለት ነው።
አዎ ያለው አንተ ስለሆነ መጠየቅ ይቻላል።
ሰብለ እንግዲህ አትረብሽም።
ጎሽ የቀረሽ ይሄ ነበረ። ከረበሽኩሽ ለምን ይዘሽ መጣሽ? ማለቴ ምረብሽሽ ከሆነ ለጥናት የመጣ መስሎኝ።
ሰብሊ አንቺ ግን ምን እየሆንሽ ነው? ያምሻል እንዴ?
ያብዬን ወደምዬ ያሉ የሚያምሽስ አንቺ ነሽ።
ይኸውልሽ እኔ ለማለት የፈለኩት እንዳትጨቃጨቁ ነው። ቆይ ሌላ ሚስጥር ማውጣት ለምን አስፈለገ?
ምኑ ነው ሚስጥር? መቼም ድንጋይነት ካልሆነ በስተቀር ለሀጭሽ እንዲህ እስኪዝረከረክ ድረስ እያየሽው የማይገባው።
የምርሽን ነው? ለሀጭ የተዝረከረከ?
አይ እሱ እንኳን ለጨዋታ ያክል ነው። ግን በዚሁ ከቀጠልሽ አይቀርልሽም።
መሀረብ ግዢ በኛ
እንጂ ለሀጭሽ መስረክረኩ ችግር የለውም።
ለብሩኬ የሚያስ ቢዝረከረክ በጣም እኮ ነው የምወደው። ግን ቆይ ስታስቢ ማለት ነው ለወደፊት ጥሩ አባትና ጥሩ ባል የሚሆን አይመስልሽም?
አይመስለኝም። በዚህ ሁኔታሽ ከቀጠልሽ
ባይመስልሽ ነው የሚሻለው። ይቅርታ ብሩኬ፣ ጥለን ጠፋን። አሁን መቀጠል እንችላለን።
ምኑ ነው ደግሞ የምንቀጥለው?
Interview ነዋ። ማለት አንተ ስለ ፍቅር ያለክን አመለካከት ብትነግረን።
አይ እናንተ፣ እሺ ማወቅ ከፈለጋችሁ እነግራችኋለሁ። ምን አገባኝ። ግን እንዴት ነው በአንዴ ከ marketing ወደ ሳይኮሎጂ ትንሽ አይከብድም? ትንሽ
አይከብድም።
ስሚ፣ ያቺ እንደው አንተን ብታገኝ ታድላለች ያልሻት ኮረዳ ብትገኝ ጥሩ ነበረ። እንደው ሌላው ቢቀር ወገቤን እሸት አድርጋ ታሽለኝ ነበር። ምን ዋጋ አለው ግን የለችም። ይሁን ገብቼ ጠቅልል ብዬ መተኛት ብቻ። ምን ይደረጋል? መታሽ ቢገኝ ማለች መታሽ።
ጋሽዬ ተኙ እንዴ?
አይ ምን ያስተኛኛል ብለሽ ነው? እያየሽ ቁጭ ብያለሁ እንጂ።
እንደው ጋሽዬ ድፍረት ካልሆነብኝ በባዝሊና አድርጌ ሞቅ አድርጌ ልሾት እንደሆን እንዴ?
ኧረ እሱማ መቼም እንዴ ለእኔ ብለሽ አይደል እንዴ? ምን ድፍረት አለው ይሄ? ደግሞ ብትደፍሪኝ ለእኔ ነው። ምን በይ ይሁን፣ እሺ እሺ፣ ድፈሪኝ ማለት እሺ እሺ።
ጋሽዬ እርሶ ይሻሎት እንጂ እኔ ምን ገዶኝ እንዴ? ቫዝሊን አሉት እንዴ ጋሽዬ?
ቫዝሊን አለ አለ፣ እንትና እዚህ ኮመዲኖ ውስጥ አለ፣ እዚህ አለ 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 አለ። ዝጊው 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 ዝጊው።
አትንኪ። አንቺን ብሶ ምን ሆነሽ ነው ትኛለሽ? ቆይ ያደረግሽውን ነገር እንዳብራራልሽ ነው የምትፈልጊው? ቆይ ቂል ነው እንደሚመስልሽ ስታይኝ?
ከየት እየመጣ ነው?
ምን አገባሽ?
እሱን እድሜ ሲሰጥ ታየዋለህ።
አንቺ ልጅ ነግሬሻለሁ፣ ዛሬ እዚህ እንዳላፈርጥሽ።
ማደሪያ ማጣት ፈልገሃል መሰለኝ። ይኸውልህ ጸባይ ብትገዛ ይሻላል። እሺ።
አንደኛሽን አለንጋ ወስደሽ እዚህ አንበረከሽ እየገረፍሽኝ ብታወሪኝ አይሻልም?
ይኸውልህ ዲሞክራሲ የሚባል ነገር አለ። እሺ እንደሰለጠነ ሰው ስናወራ ማለት እኮ ነው። አላርፍ ካልክ ማዕቀቡን ነው ማስጠልብ። ራስህ ትወጣዋለህ። እሺ ደግሞ ዛሬ እራትህን መብላት አልፈለግክም መሰለኝ።
ለነገሩ አንቺ የምታደርጊ እሱ ነው የሚጫወትብኝ አይደል? ቆይ።
እንዴ ዝም ብሎ ይወጣል? እንደዚህ በቀላሉም አንላቀቅም።
ምንድን ነው እንዳይጥ የምትተያዩት? አታጉረጥርጡ። ዝም ብሎ የማይናገረውን ብሉ ዝም ብላችሁ። ምን እነዚህ እንዲያው
አባዬ ቤት በኩል ልብላሽ፣ እንደዚህ ያፈጠነች ቤት በኩል ልብላ።
አታፍጪ፣ ይብላበት።
እንደው ምን ያልበላም። እሺ።
ኧረ
ቅድም ያደረገውን ምን አይነት ተንኮል እንደሆነ አታውቅምና ነው።
እናንተ ይህን ተንኮል ብተው ምን አለ? እስቲ አንቺም ተይ አንተም ተው ይቅር። እስቲ
እኔ አትድረስብኝ አልደርስባትም አባዬ።
እሺ በል አሁን ተነስና ብርጭቆ ይዘህልኝና በብርጭቆ ደግሞ ውሃ አለው። እሺ አዎ ውሃ አድርገህ ተሎ በል ተሎ በል ተሎ በል። ቆይ ቆይ ቆይ፣ እንደሱ አይደለም፣ እንደሱ አይደረግም። እንዲህ ነው የሚደረገው። ቆይ ቆይ ቆይ፣ ያሽ ያው አትበይው እንዴ፣ ይሄ እንደዚህ የሚቀመጥ በቃ በቃ። አይ አንቺ ተዚህ ጎሽ፣ ተባረክ፣ ና ተባረክ ተባረክ። በይቅርታ ጠይቅ ወንድምሽ፣ ጠይቅ እኮ ነው የምለው።
እሺ በቃ ይቅርታ።
ችግር የለውም።
ይሄ ጉረኛ ምን አባቱ ይሄ። ይቅርታ በደንብ ጠይቅ።
ይቅርታ አልኳት አይደል?
አንተ ይቅርታ በል ስነ ስርዓት እንዲህ አትበል። ምን አባቱ።
እሺ ይቅርታ።
አትቆጣ። ይቅርታ ማለት እኮ ይቆጣል። ምን አባቱ በሉ። ይቅርታው ደግሞ እንዲጠና አጉርሳት። ታላቅ ነህ አንተ፣ ትንሽ አድርገህ እንዴ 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 መልስ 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 ነው የምለው፣ መልስ ነው የምለው፣ መልስ ነው የምለው፣ መልስ ነው የምለው። እንደው ተንኮል እንደው ቀስ ትንሽ በአቅሟ ነው፣ በአቅሟ በአቅሟ። አቤት ይሁን ይሁን። እሰይ፣ እንደው እንዲህ ስትጎራረሱ ደስ ስትሉ ቀስ ብለሽ እንጂ እንዲህ ስትሆኑ ነው የሚያምርባችሁ። እንዲህ ስትጫወቱ ምንድን ነው ልጄን፣ ምንድን ነው አንቺ አጎረሽው?
አባዬ።
ምንድን ነው ያጎረሰችው?
እሰይ የታባክ ደግ አደረገች። ይኸውልህ አሁን ተገኘ። የታባክ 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 ይሄ ነው።
ነው እንዳት አባዬ ግባለት።
ግቢልኝ አለቀ። ይሄ ነው እንግዲህ።
አባዬ አንተ ማር እሺ፣ እንተያያለን።
እንዴት ነው የምንተያየው? ሞክረና ድሮም እኮ ተናግረናል። አይሆንልህም ተዋት ሞክር ብለናል እኮ። አጉል መተህ የተሳፈጥከን እኮ አንተ ነህ አይደል እንዴ?
ደግሞ ወንድ አይደለ እንዴ? ለሚጥሚጣ ደግሞ እኔ እንደውም ሚጥሚጣ የምትወድ ነበር የመሰለኝ። ደግሞ አባዬ እንዳለኝ ከሆነ ኮስተር ያለ ወጥ ነው ወንድ ልጅ የሚበላው ብሎኛል አይደል?
ብያለሁ፣ በደንብ ብያለሁ። ምንድን ነው ግን አንተ እንደዚህ የሚያለመጠምጥህ? የሬዲያ አይ።
አባዬ ነገ ትምህርት ስለሌለኝ ዛሬ ፊልም አይተን ነው አይደለም የምንተኛው?
ኦ እኔ አልችልም። እኔ ይኸውልሽ ወገቤን ይዞኛል። አሁን ትናንትና ጠዳ ለነች እንዲያው ትንሽ አሽታኝ ቀና ብዬው አልኩት። አሁን ገብቼ ታሽቼ መተኛት አለብኝ። አልችልም።
ጸዳለ ስታሽ ጎበዝ ናት አይደል?
ኡሮ በስመ አብ አድቅቃ እንዲያው ሽት አድርጋ ነው የምትለቅሽ። በእውነት ጠዳለ በይ ላስቸግርሽ። እንግዲህ ምን አረጋለሁ መቼም ያው አባትሽ ነኝ። እሳቱን ሞቅ አድርጊና ባዝሊኑም ተዘጋጅቷል። እኔና ደግሞ አሽተሽኝ እተኛለሁ።
ጋሽዬ ኧረ አላስቸግሩኝም። ምን ያስቸግሩኛል? አባቴም አይደሉ። እመጣለሁ። ሳቴቷን ሞቅ አድርጌ እመጣለሁ።
እሺ እሺ፣ ግቢልኝ።
ላምጣ ደግሞ ቻናል ፊልም ላይ ታደርግም
አገኝሻለሁ። Well እንግዲህ ከጠየቃችሁኝ አይቀር ፍቅር ማለት ልክ እንደ 6 ሰዓቱ ፀሐይ የሚያንቀጠቅጥና የሚለበልብ ነው። ገብቶሻል አይደል? ግን የሚታይ የሚያንጸባርቅ ነው። ከዛ በመቀጠል ደግሞ በጣም የሚያቃጥል የሚፋጅ ነው። ገብቶሻል?
አላውቅም። ይህን ፍልስፍና አልደረስንበትም። እስኪ በሰውኛ ታወራ።
ይሄንን እኮ በቃ ወደ ሰውኛ መውሰድ እኮ ነው። አሁን ለምሳሌ አንቺ ልውሰድሽ። አንቺ አሁን ቀበጥ ነሽ አይደል? በቃ አንቺ አሁን የምትታይና የምትፋጅ ማለት ነሽ። በቃ።
ስለዚህ የእኔን ጸባይ ትወደዋለህ?
ይኸውልሽ መውደድ እኮ እኛ እንደፈለግነው እንዲህ ዝም ብለን እንዳሽከር የምናዘው ነገር አይደለም። እሺ ራሱ ነው እንደፈለገ የሚያደርገን እኛ ባንፈልግም እንኳን ማለት ነው።
ማለት የጥያቄው መልስ ምን ሆነ ማለት ነው? የሰብለ ጸባይ ላንተ ተመራጭ ነው?
ታቦት ማደሪያው ይለያል ሲባል ሰማችሁ? ከሁሉም በላይ አሸናፊው ተሸካሚው ልብ ነው። አሁን እቺ ልበ ቢስ አሁን እኔ አሁን እቺ ልብ አላት። አሁን እቺን አፍቅሬ ስደናቆር አስበሽዋል?
አናታ አንተም ልብ አለኝ ትላለህ አሁን?
ማለት እንዴ ላምሪ ደህና አይደለሽም እንዴ?
አዎ እንሂድ አይደል?
ቆይ ሲጀመር እንዴት ነው ነገሩን የተረዳሽው?
ሁሉንም ነገር ያደረግሽው ሆን ብለሽ ነው። አሁን የእሱ ምርጫ ሆነሻል። ጸባይሽን ካስተካከልሽ ደግሞ ምርጫ ትሆኛለሽ ብሎሻል።
በጣም እያስከፋሽ ነው። ሲጀመር እኮ እኔ እንደሚጠላኝ ታውቂያለሽ አይደል? የሚጠላኝ ደግሞ አንቺን ከሱ የማርቅ ስለሚመስለው ነው።
መጀመሪያ መልሱ ለአንቺ ትርጉም ባይኖረው ኖሮ አትጠይቂውም ነበር። ግን ደግሞ ሆን ብለሽ እኔ እንድሰማው ስለፈለግሽ ነው የጠየቅሽው።
ሲጀመር ሁሉንም ላንቺ ብዬ እኮ ነው ያደረግኩት። እንድታወሪ መንገድ ስለከፈትኩ ነው። ይቅርታ።
አረ የኔ ብልጥ፣ እኔ ልትሰውጪ መቼም አታመልጥኝም።
ዛሬ አለቅሽ፣ ዛሬ አለቅሽ።
ምንድን ነው? ውይ እማዬ፣ ምን ነው? ምን ነው? ምን ነው? ምንድን ነው? ምንድን ነው? በቃ በቃ፣ አይዞሽ አይዞሽ። በስመ አብ ወወልድ ወመንፈስ ቅዱስ። ነይ እኔ ጋር ትተኛለሽ። ነይ እማዬ። እንዴ ይህቺ ሴትዮ እንደው ምን መብራቱን እንዲህ እያነደደችው እንዴት ነው የሚሆነው አሁን እንደው?
እኔው እንደ ጠፋው ምቀር መስሎሽ ነበር? ነይ በዚህ ሳሚ። እንዴት ነሽ? ደህና ነሽ?
አጎቴ ማመን አልቻልኩም። እውነት።
ምን አለማመን ምን አመጣው? ይኸው ማረጋገጫ ፊት ለፊት ቁጭ ብዬልሽ።
እንዴ 3 ዓመት ሙሉ ጠፍተህ አሁን ሳገኝ እንዴት አልገረምም ታዲያ?
ያው እሱማ በመጥፋቴ እንደምትጨነቁ አውቅ ነበር። ግን ምን ዋጋ አለው? ያለሁበትን ቦታ ልነግራችሁ ብዬም ያለሁበት ቦታ የማይሆን ሆነ።
ያልፈለግነው ቦታ እኮ አልነበረም። እኔማ በህይወት እራሱ ትኖራለህ ብዬ አላሰብኩም ነበር። ቆይ ግን የት ነበርክ?
አይ እኔው ታሪኩ ብዙ ነው። ይህን ያህል ጊዜ ታስሬ ነበር።
ምን? አንተ ምን አድርገህ?
ታሪኩ ብዙ ነው። እኔው አገር ቤት ፍቅሬን ላመጣ ብዬ ሄጄ እዛ አንድ ጥጋበኛ ሊቀመንበር ነበር። እሷን ካልነጠቅኩ ብሎ ተገናኘና እንዴት አድርጌ እችላለሁ? በፍቅሬ መጣሁ። ከዛ እሱን እንዳይሆን አድርጌው መጣሁ። ምን ያደርጋል፣ ለካ ፖሊሶች ተከታትለው ይኖሩ ያዙኝ። እነሱ ወስደው ማላውቀው ቦታ አሰሩኝ። ለእናንተም ሳልደውልላችሁ የቀረው በዚህ ምክንያት ነው። አሁን ነጣ ሰው ነኝ። አሁን ማንም አያስብም። ፍቅሬንም አገኛታለሁ።
የምርህን ነው አጎቴ?
አዎ፣ ዋናው እሱ ነው። ምን ወንድ ልጅ ቢታሰር ምን ይሆናል ብለሽ ነው? ደህና ነኝ።
አይ ጉድ! ብቻ የሆነ ሆኖ እንኳን በሰላም መጣ።
እስቲ ተነሽ ውሃ ስጪኝ፣ ጠምቶኛል።
እናቴ አይዞሽ፣ አይዞሽ። በስመ አብ ወወልድ ወመንፈስ ቅዱስ። እኔን የኔ እናት እኔን አይዞሽ ሳርዬ አለሁ። እንደው ሳሪ ብሩክ። እሺ እሺ። ግድ የለም አይዞሽ ሳርዬ፣ አይዞሽ እማዬ፣ አይዞሽ።
እሺ አጎቴ እንዴት ነህ ታዲያ?
አለሁልሽ የኔ ጠፍቼ የምቀር መስሎሽ ነበር።
ኧረ በፍጹም እንደምትመጣ አውቅ ነበር። ደግሞ እኮ ሁሌም ለእናቴ ነግራት ነበር። ስጸልይም ረስቼ አላውቅም።
ጎሽ የኔ እደጊልኝ። እናትሽ የት ሄዳ ነው?
ወደዚህ ከመጣች በኋላ ንግድ ጀምራለች እና ብዙውን ጊዜ የምታሳልፈው ውጭ ሀገር ነው።
ክፍለ ሀገር ማለት የት?
ኧረ አይደለም፣ ውጭ ሀገር፣ አንዴ ቱርክ፣ አንዴ ታይላንድ፣ በቃ ውጭ ነው የምትዞረው።
በእጄ ይሁን። ያው መቼም ዞራ ዞራ ትመጣለች አይደል?
እኔ የምልህ አጎቴ፣ ትንሽ ስለደከመ እግርህ ልጠብህ እንዴ?
ተባረኪልኝ የኔው እደጊልኝ። እኔማ የከተማ ሰው ሲባል እኮ ባህሉን ወጉን የተው ነበር የሚመስለኝ።
እንዴ ማንነቴንማ እንዴት እረሳለሁ ብለህ ነው።
ግሩም ግሩም። ባይሆን ስመለስ ታጥሚኛለሽ። አሁን ትንሽ ወጣ ብዬ ዞር ዞር ብዬ ልምጣ።
እንዴ የት ልትሄድ ነው?
አይታዩ ልሄድ። ፍቅሬን ለባላደራ ነው ሰጥቼ ሄድኩ። ሳይመሽ አግኝቻት ልምጣ። በይ በጊዜ እመጣለሁ። ልሂድ፣ በጊዜ እመጣለሁ።
እንዴት አደርክ ብሩኬ?
ምን ማለት ነው ደህና አደርክ ማለት? ተገትር እየጠበቅኩሽ አይደል እንዴ? ለነገሩ የሆነ ነኝ ጥፋተኛ። እዚህ አንቺ በጠዋት ትነሻለሽ ብዬ እዚህ ቆሜ መጠበቅ
ማለት አልገባኝም።
ምን ማለት ነው አልገባኝም ማለት እንዴ? ሁሌ የምንገናኝበት ቦታ ጠብቀኝ ብለሽ text አደረግሽልኝ አይደል እንዴ?
እቺ ማትረባ ምንድን ነው ያደረገችው? ቆይ ብሩክ፣ አንዴ መልሼ እደውልልሃለሁ።
ምን እየተፈጠረ ነው?
ብሩኬ
ሰብለ አንሹ።
የተፈጠረውን ነገር እንዳለ እኔ እነግርሃለሁ።
Hello ሰብለ።
አዎ እሱ ጋር ነኝ።
ቆይ ምን እያደረግሽ ነው? የምታደርጊው ነገር ታውቂዋለሽ? ሰብለ በእናትሽ እንደዚህ አታድርጊ። ምን ያክል እንደማፈቅረው ታውቂ አይደል እንዴ?
አውቃለሁ። እሱን ለመናገር ነው እኔም አሁን የተገኘሁት።
ሰብለ አታደርጊውም። ሰብሊ
ሰብሊ ስለምንድን ነው የምታወሪው? የምን ጥያቄ ነው?
ቀጥተኛ ፀሐይክ ማን ናት? ያኔ እንደዛ ስታወራ የነበረው እኔና እሷን ለማጋጨት ነው። እንደዛ ከሆነ ገደል መግባት ትችላለህ። ምንም አልፈራም። ከዚህ በኋላ ምን ታሳጣኛለህ ብዬ ነው የምፈራ።
እንዴ? አረ ሰብሊ ግራ እያጋባሽ ነው። ምንድነው? ቆይ መናገር የፈለግሽውን ለምን ቀጥታ አትናገሪም?
አውቃለሁ እኮ ጸባይ ከማንም ጋር እንደማያኖረኝ። ላምሪ ነበረች ሁሉን ነገር ችላ የምታኖረኝ። እሷ ከእህትም በላይ ነበረች።
ምንድነው ቆይ እንደዚህ የምትሆኚ? ቆይ መናገር የፈለግሽውን ለምን ቀጥታ አትናገሪም? ሰብሊ ግራ እያጋባሽ ነው።
ልክ እንዳንቺ አልክ፣ ፀሐይ አልክ፣ ቀበጥ ምናምን፣ ይሄ ነገር ምን እንደሚፈጥር ማሰብ ነበረብህ።
እሺ እውነት ነው። እሺ መርዳት ነበረብኝ፣ ይቅርታ።
እኔ የሚያሳዝነኝ በአንተ ምክንያት እሷ እንደዚህ መሆኗ ነው።
ጎሽ እንዴ ለእሷ አዝናለሁ ማለት ደግሞ ምን ማለት ነው?
ትወድሃለች፣ እርግጠኛ ነኝ። ይህንን በደንብ ታውቃለህ።
ሰብሊ ምንድን ነው የምታወሪው? የምናወራው እኮ ስለ ላምሪ ነው አይደለ?
አዎ ታፈቅርሃለች። ነገሮችን ፈርታ ነው የምታድበሰብሰው።
እንደምን ዋላችሁ?
አንተ እያለህ እኛ እኮ ደህና ልንውል አንችልም እኮ። አንተ እያለህ እዚህ ቤት ደህንነት አለ እንዴ? ንገረኝ እስቲ። እግዚአብሔር ይስጥህ። ይኸው ደህናዋን ልጅ እንዲህ አድርገህ አስተኝተህ እኔም በስተርጅና እሷን ተሸክሜ ሆስፒታል ሆስፒታል እንድንከራተት ዳረከኝ። እሺ።
ቆይ ግን በቃ የኔ ነገር ብቻ ነው ጉልት ብሎ የሚታይ አይደለ?
እንዲያው ብሩክ ላስቸግር፣ እንዲያው አንድ ነገር ላስቸግር፣ ዝም በል። ይኸው ሌላ እኮ አይደለም፣ ዝም በለኝ። ጠዳለ ይበላ እንደሆነ የሚበላው ስጪውና ከፊቴ ዞር ይበልልኝ።
እሺ ጋሽዬ፣ እሺ።
ምንድን ነው ብቻ የምበላው? ምን አብረን አንበላም እንዴ? ወይስ ሌላ ምን ያሰባችሁት ተንኮላችሁ አለ?
ምን አባህ ነው አንተ? ምን ሰራ? ምን ከአንተ ጋር እኔ ቁጭ ብዬ፣ ከአንተ ጋር ቁጭ ብዬ እኔ አሁን ምግብ ልበላ? አባቴ የበላውን አፈር ብላና።
እሺ እንደዛ ከሆነ እንደው አልበላም።
ብሩክ አንተ እኮ ነው የምጠራው። እንዴ ነችና ንቀት፣ እንዴ ነችና አየሹ ግን እንዴት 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 እንደሚያደርገው። ግድ የለም አሁን ሂጂና የሚበላ ከሆነ መኝታ ቤቱ ስጪው። እኔና እሱ ኋላ በምንነጋገረው ነገር እንነጋገራለን።
ጋሽዬ ይረጋጉ።
እሱን ግድ የማደርገው እኔ አውቃለሁ።
አባዬ፣ ኧረ እባካችሁ አትጩሁ እንዴ! አስጨነቃችሁኝ እኮ።
እኔ ልጨነቅልሽ፣ ሌላ አይደለም እኮ፣ እኔ ልጨነቅልሽ፣ እኔ ልጨነቅልሽ እናቴ። ጮህንብሽ አይደለ? አይዞሽ፣ አንጮህም፣ አንጮህም። ተረጋጊ እናቴ፣ ተረጋጊና ተኝ፣ ርፍ በይ።
አባዬ።
ወይ አመመሽ እንዴ?
ታስተናኛለህ?
እንዴ እንዴት ብለሽ ትንሽ ቀስ ብለሽ፣ ቀስ ብለሽ፣ ቀስ ብለሽ እናቴ፣ ቆይ ቆይ ቆይ፣ እኔ ልነሳ። ቆይ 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 እናቴ፣ ቀስ ብለሽ፣ አዎ ቀስ ብለሽ፣ ቆይ ቆይ፣ ቀስ ቀስ ብለሽ። እግዚአብሔር ይስጥህ። ሌላ ምን እላለሁ?
ማን ነው? ማን ነው?
እኔ ነኝ፣ ጸዳለ ነኝ ብሩኬ።
ነይ ግቢ።
ብሩኬ።
እኔ ምግብ አልበላም አልኩሽ አይደለ? ወይስ አንቺ እንደነሱ ተባብረሽ ልትገዢ?
ኧረ ምን ሆነሃል ብሩኬ? ምግቡ ምንም የለውም፣ አርፈህ ብላ። እሱን ተውና እንዲያው ይሄ ቀልዳችሁ ቢቀርባችሁ ይሻላችኋል። በኋላ አጓጉል ሆናችሁ ነው የምትቀሩት። ነግሬሃለሁ።
ምንድን ነው አባዬ የምሩ ነው የሚያወራው?
ብሩኬ ሙት የምሬን እኮ ነው። ቀንም ሙሉ ፈሰሰ ብላብን እኮ ነው ያለችው።
ተዋት። እናንተ እኮ ተንኮሏ ስላልገባችሁ።
አይመስለኝም ብሩኬ፣ ያ ሆኖ አይመስለኝም። እንዲያው ቢቀርባችሁስ፣ እንዲያው እርግፍ አድርጋችሁ ብትተውትስ?
እሺ እሺ፣ በቃ እሺ፣ በቃ እንዳልሽ አደርጋለሁ። ሂጂ አሁን።
እንዲያው ስለሰማኸኝ አመሰግናለሁ።
እስቲ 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 እስቲ፣ የአባዬን ቲሸርት ነው የለበሽው አይደለ?
አይ ብሩኬ፣ ማስጫው እኮ ሳገኘው ያንተ መስሎኝ ነው እንዲያው ዝም ብዬ ጠለቅ አድርጌው መጣሁት እኮ እንጂ እንዲያው።
አይደለ? እኔ ማስጫ አጥቼ አባዬ class ሄጄ አሰጣው እ አይ ትንሽ ቀስ ብለሽ ደግሞ ቱታውንም ፓንቱንም ሁሉንም ልበሽ። ወረኛ ሂጂ አሁን።
እሺ እሺ ብሩኬ፣ እሺ ብላልኝ። እሺ።
በጣም ነው የምታስፈራው ዛሬ። በሰላም ነው?
ተይኝ፣ የኔን ነገር ተይ። ምኑን ነው የማስፈራው? ተዋርጄ ቁጭ ብዬ።
በሄድክበት አልተሳካልህ።
ምን ይሳካል? አደራ ብዬ ምሽቴን የሰጠሁት ሰው ለካ ወራዳ ነበር፣ ለካ ባለጌ ነበር። እሱ የለም ብሎ ሚስቴን ሲጎነትላት ነው ነበር። ለነገሩ እሷስ መቼ ዋዛ ናት? በደረቀው ሌሊት አይሆኑ አድርገው እሷም እንደወጣች ቀረች። አሁን የት ብዬ ነው የምፈልጋት? አሁን ወዴት ነው የማገኛት? ወይኔ!
ችግር የለውም፣ ፈጣሪ ያለው ነው።
ፈጣሪ እሱ አይደል እንዴ እንዲህ የሚሰራኝ? ምን አለበት ይህንን አንድ ባለጌ እጄ ላይ ቢጥልልኝና ልኩን ባሳየሁት ኖሮ። ወይኔ ወንድ አፍራሽ በሷ መጥቶ ወይኔ ታውቂያለሽ ሀገሬ እንዴት እንደወጣ በሷ አይደለ እንዴ ይህን ያህል ዓመት የታሰርኩ? ተይ እንጂ እኔዋ ተይ እንጂ።
አልገባኝም አጎቴ።
እጄ ልኩን አሳየዋለሁ ብዬ እሱም የለ ሚስቴም ጠፋች። እኔም እጄን ሳላሳየው አጣሁታ። ምን አለበት እጄ ላይ ቢጥልልኝ ኖሮ ልኬን አሳየው ነበር። ወንድ አፍራሽ አልነበርኩም። እዛው ዕድሜ ልኬን እበሰብሰው ነበር። ተይኝ እስቲ እኔዋ፣ ኧረ ተይኝ እስኪ።
ተረጋጋ።
ወይቸው ጉድ! እንዲያው የሚገርም ነው። አይዞሽ ዘድዬ፣ አይዞሽ እናቴ፣ አይዞሽ። አንቺም ተጨነቅሽ ወይ ሳርዬ? አይ ደህና እኮ ነኝ ሳርዬ፣ ግን አትጨነቂ፣ አይዞሽ ደህና ነች።
ጋሽዬ አሁንስ እየፈራው ነው። በተከበሩበት ሰፈር ያዋረድኩት እየመሰለኝ ነው።
የምን መዋረድ ነው የምታመጪው? ምንድን ነው የምታወሪው? ስሚ፣ እምኮራበት ፍቅር አለኝ ካልሽ ውርደት የሚባል ነገር የለም። ስሚ፣ ያደቀቀኝን ጅርጃጅና ያጫወተኝን ያንን በሽታ እሸት አድርገሽ እኮ ነው እንዲሁም ከላይ ላይ ያበነንሽው። ታዲያ ምን መዋረድ ነው የምታመጪ? ተይ እንጂ።
አይ ጋሽዬ ልጆት ሳያውቅብን አይቀርም።
እንዴት?
ቅድማ የእርሶን ካናቴራ ረስቼው እሱ ክፍል ገባው። አይ
ከዚያ ምን አለሽ?
አይ ጋሽዬ ከዛማ ሾመረብኝ።
ነገሩ እኮ ብሩኬ እኮ ነገሩ የገባው ሰው የተገለጠለት ልጅ ነው። በእውነት ደግሞ እኛም ግልጥ አድርገን መናገር ካለብን እንናገራለን። እንግዲህ እስከ መቼ ሽንፍንፍን አድርገን እንችለዋለን እንዴ? እኔስ በእውነት መታሸት በፈለኩ በዚያ ጊዜ እንደው እስከ መቼ አመመኝ እያልኩ እንዲህ እቀጥላለሁ? አይሆንም።
ኧረ ጋሽዬ ምን ብሎ ያሳውቃሉ? ምን ይስባላል? ኧረ ተውት ተውት አባቴ ተውት፣ ይቅር ጋሽዬ።
እንዴት አረጀሁብሽ ነው አይደለም? ሌላ አይደለም። ከሸማግሌ ጋር ተኝታለች ተብሎ መታማቱን ፈራሽው አይደለም?
ኧረ ጋሽዬ እንደዛ አይደለም። ሰው ባጣው ጊዜ በዛ ድቅድቅ ጨለማ እርሱ አይደሉ እንዴ? ነይ እቤቴ ግቢ፣ እንደ ቤትሽ ሆነሽ ኑሪ፣ ሰርተሽ ትበያለሽ ያሉኝ እርሱ አይደሉም እንዴ ጋሽዬ? 3 ዓመት ሙሉ ከእርሶ ጋር ስኖር አንድ ቀን እንኳን እንዲች ኮንትሎኝ እኮ አያውቁም። ምንስ ጎደለብኝ ብዬ ጋሽዬ፣ ለእርሱ ይሄ አይገባም እኮ። ልቤው ዘልቆ ከጠፋው ከእሱና ከእርሶ በስተቀር ማንም ልቤ ውስጥ የለም። ግን ጋሽዬ እንዲያው በተከበሩበት በኖሩበት በወለዱበት ሰፈር ከሰራተኛ ጋር ተኛ ተብሎ እንዳይታመም መፍራቴ ነው እንጂ እኔ ምን ገዶኝ ጋሽዬ፣ ምን ገዶኝ?
ይበላ ቢልስ በቃ ከእንግዲህ እውነቴን ልንገርሽ አይደለም፣ እኔ በቃ አልፈልግም። በሚስት ወግና ማዕረግ ወጥተሽ እንድትታይ እንዲሰማ እንዲታይ እፈልጋለሁ። በቃ ይሄ ነው። ይልቅ አሁን እባክሽን ይህንን የማይረባ ወሬሽን ወዲያ ተይና ሙግትሽን ተይኝና ፍቅራችንን እናጣጥመው። ምን ሆነሻል?
እንዲያው እንደዛ ከሆነ ጋሽዬ ከመተኞት በፊት ትንሽ ልሾት ወገቦትን ትንሽ በባዝሊን።
ኧረ እኔ ወይ ጉድ! ሳዲያ ቃላትሽ በጠቅላላ በእውነት አሽቶኝ አሽቶኝ፣ ችግር የለውም።
እንዴ አባዬ ምን አደረኩኝ እንዴ? አሟታል አላችሁኝ አይደለ? በቃ ላያት ስመጣ ደንግጣ እኮ ነው የጮኸችው። ምን ላድርግ አባዬ? ቆይ እህቴ ነች፣ ምን አደርጋታለሁ እንዴ?
እኔ ምን አረኩህ? እንደው ምን በድዬ ነው ጌታ እንዴ? ምንድን ነው ማለት ግድ ልለክህ አሁን ይሄ ምናምንቴ። ቆይ ግድ የለም እሺ፣ አሁን ይዘልኝ ሂድ፣ ይዘሃት ሂድ። አንተ እንዳመነችካት ደህና አድርገህ ያዛት፣ ደህና አድርገህ ያዛት። እንደው ምን ይሻለኛል በፈጣሪ፣ እንደው ምንድን ነው የሚሻለኝ? እንደው ምንድን ነው የሚሻለኝ ከአንተ? ቆይ ግድ የለህም።
አጎቴ ተነስተሃል እንዴ?
እንዴት አደርክ? እግዚአብሔር ይመስገን። እንዴት አደርሽ?
በቃ ከተነሳ ቁርስ ልስራ።
አይ ነይ፣ መጀመሪያ ቤተክርስቲያን እንሂድ፣ እዛ እንሳለም። አንቺም ጸበል መረጨት አለብሽ። ሌሊት ሙሉ እንዲሁ ሲያቃዥሽ ነው ያደር።
ዝም ብሎ ህልም እኮ ነው። አንተ አታስብ እሺ። እኔ በጣም ደህና ነኝ።
ይሻላል። በይ ከባለቤቱ ያወቀ ቡዳ ነው እንዳልሽ። ቁርሱን ስሬ ቡና ማፌ በቃ።
ቶሎ ነው የማደርሰው።
እሺ ይሁን።
ብሩኬ ምንድን ነው እንደዚህ መሆን? አሁን እኮ ደህና ናት። ካልሆነ ሆስፒታል እንወስዳታለን።
ወይኔ እጄን በእጄ በልቼው ነበር። እኔ እኮ ለቀልድ ብዬ የተናገርኩት ነገር እኮ እንደዚህ ትሆናለች ብዬ መቼ አሰብኩ እንዴ? እንደ ቀልድ እኮ በቃ እህቴን እኮ አጥቻት ነበር ማለት እኮ ነው።
አንተ ምን ሆነሃል ዛሬ ብሩክ? ደህና ነች ተባለ እኮ በቃ። ደግሞ ችግር ታለም አሁን ጠዳል እንዳለችው ነው መፍትሄው። የት ይዘናት እንሂድ ነው ሆስፒታልም ተሆነ። አንተ አንድ ነገር ብትሆን እኔ ዝም ብዬ መቆም ይመስልሃል? ምን ያወራል ይሄ? ወይ እሰይ እሰይ፣ የኔ ልጅ እንዴት ነሽ?
ደህና ነኝ አባዬ።
እሰይ ይኸው ደህና ነኝ አለች። በቃ
ደህና ነሽ?
ወንድሜ እኔ እኮ ደህና ነኝ።
እግዚአብሔር ይስጥልኝ። እኔ
አልጨመርም ትንሽ።
አይ በቃኝ። እኔም የበቃኝን ያህል ይዣለሁ። ልቅ አንቺ ጨምሪና ብይ። ምንም እኮ አልበላሽም። እንዲሁ ትክዝ ብለሽ ነው የተቀመጥሽ። ምን ነው?
እኔማ በላው በቃኝ በቃ።
እንዳልሽ። እስኪ በይ አሁን ደግሞ ህልምሽን ንገሪኝ። ህልምሽን ንገሪኝ።
ልንገርህ?
አዎ፣ ምን ከኔ የተሻለ እዚህ መንደር ውስጥ ህልም የሚፈታልሽ ካለ ትችያለሽ። እኔ አንቺን ህልም ልፍታ ብዬ ነው። ነፍሷን ይማረውና አያቴ እሷ ከሞተች በኋላ የሰፈሩን ህልም እኔ ነበርኩ መፈታ።
እሱማ እኮ አዎ፣ ግን ቅዠት እኮ ነው። ቅዠት ማለት እንደ ቅዠት ነገር ነው። ግን እሺ በቃ ላስታውስና እነግርሃለሁ።
እሺ፣ ስታስታውሽ ትነግሪኛለሽ። በይ እንግዲህ እኔም ዞር ዞር ብዬ ልምጣ። በይ ደህና ዋይ።
እናቴ ምን ነው ደህና አይደለሽም እንዴ?
እኔ እንደዚህ ትሆናለህ ብዬ አልጠበቅኩም ነበረ። በቃ ትንሽ ላስደነግጣችሁ ነበር። ይቅርታ አድርግልኝ ወንድሜ።
እኔ በጣም ደህና ነኝ። ስለኛ አታስቢ እኮ አልኩሽ አይደል እንዴ? ምንድን ነው አሞሽ ነው እ ሆስፒታል ልሂድ እንዴ? ለአባዬ ልንገረው?
እኔ ደህና ነኝ፣ አላመመኝም። ትንሽ ያስፈራራኝ ሰዓት ፈርቼ ነበረ። እባክህን እባክህን ወንድሜ ይቅርታ አድርግ።
እንደው ግን ምን ጉድ ነሽ ግን እ? እንደው ምን ይሻልሻል? እስቲ እኔን እንኳን ተይኝ እሺ፣ ለአባትሽ እንኳን አታዝኝም?
እባክህ ለአባቤ እንዳትነግረው እባክህ።
እሺ፣ ግን ይህንን ጉዳይ በፍጹም መስማት የለበትም በፍጹም። ዱርዬ ነይ።
አሁን በእናንተ ቤት አራዶች መሆናችሁ ነው። እኔ የልጆቼን ጠባይ መች አጣሁት?
ይሁን እሺ፣ ደህና።
ሰብሊ።
ምን ብሩክ፣ በቃ ተወኝ። እኔ ማንም ችግር መሆን አልፈልግም።
ይኸውልሽ ሰብሊ ስሚኝ፣ አንቺ ጓደኛ የሆነሽ ችግር ብትሆኝብኝ ይሻላል። እንዴ ሰብሊ፣ ብደውልላት እኮ ስልክ አታነሳም፣ ኮሌጅም አልመጣችም። ታዲያ ይሄ በጤና ነው?
ምን ትሆናለች? ምናልባት እንደምታፈቅር ስለነገርኩ ይሆናላ።
የፈለገ ብትናገርሽ እኮ ጓደኛሽ እኮ ነች እንዴ፣ ልትረጃት ይገባል። እንዴ ይሄን ነገር ደግሞ የነገርሽኝ አንቺ ነሽ አይደለ? ስለዚህ በቃ አንቺ ነገሮችን ቀስ ብለሽ መረዳት መቻል አለብሽ።
አንዳንዴ የራሴ ሰዎች ብቻ ሳይሆን እንደ ራሴ ብለህ የምታስባቸው ሰዎች አሉ እና ሰው ከራሱ ሲጣላ ከባድ ነው። በራስ ሰው አለመታመን ደግሞ ትልቅ ስብራት ነው።
እሺ እሷን እንኳን ተቀሚያት፣ ግን ለእኔ ስትይ የሆነ ነገር እንኳን አድርጊ እስቲ please። እሺ በይኛ።
ምን ሆነሃል አንተ?
ምንም አልሆንኩም።
ብቻዋን እያወራ ምንም አልሆንኩም ካለማ ሳራ አብዳለች ብላችሁ እየዬ ትሉ ነበር።
እናንተ ሁለት ልጆች እቺ ቁጥር ሁለት ቁማራችሁ እጫወታለሁ ብላችሁ አስባችሁ ከሆነ ውርድ ከራሴ አንቺም አንተም።
አባዬ ምንም አልሆንኩም አልኳችሁ አይደል? በቃ ዝም ማለት ፈልጌ ነው። ወይስ ልግባላችሁ? እንደውም ልግባላችሁ።
ይኸው ያላሰበውን አሳሰብኩሽ።
ምን ላድርገው ታዲያ?
ጦሙን ሊያድር ነው።
የደራን የምን አገባኝ? ምን ታወራለች እቺ? ሀብታሙ እንግዲህ ጠንቋይ አይቀልም፣ ሀሳቡን አይናገርም። ምንድን ነው እሱ የሚያልጎመጉመው የሚል?
እኛ አልሰማነውም እንጂ እኮ እያወራ ነበረ። ሳስበው ሳስበው ሴት ሳትሆን አትቀርም።
ኧረ የለከፈችው ሰይጣን
እንደሱ።
እኔ የምለው አይ ጠዳለ ፈቅ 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 አይደለም እንዴ መመሳቅ ነው ነገሩ። ገብቶሻል እንዴ? እንዴት ነው?
ዳይ ጋሽዬ ፍቅር ይዞታል ነው የምትለው?
ፍቅር ይዞታል። እኔ የምልህ ወይ ግድ የለም እሱስ እንደው እድሜው ደረሰና ሁኔታውን እሺ ያዘው እንበል። አንቺ እንደው ከየት አባሽ አውቀሽ ምኑን ከሙን አገጣጥምሽ ይህን ነገር ተረዳሽው?
ሆ ቀን በቀን አይደለ እንዴ የማየው? ማለቴ የፍቅር ፊልም።
ያሳቀረ ነው። የፍቅርስ ቢሆን ምን አባሽ ታያለሽ? ማን ፈቅዶልሽ ታያለሽ? ቆይ ይሄንን ማንም ይባል ጥሪልኝ። ይሄን ቆይ ላጎም የለ እንጂ።
ሰብሊ፣ መገናኘታችን መቼም ያለ ምክንያት አይደለም።
ያው እሷን አይደል የምትፈልገው? ያውና ቤቱ ደግሞ ምን
እኔ አሁን ምን እላታለሁ? በቃ አንቺ እንደጀመርሽ ጨርሽዋ።
ሰብሊ እንዴት መጣሽ?
ልረዳሽ ብሞክር ከክፋት ቆጠርሽብኝ። ግን መረዳት የፈለገውን ሰው ለመርዳት ሞከርኩ።
አልገባኝም። ስለምንድን ነው የምታወሪው?
ስለ ብሩኬ። ብሩክን እንድረዳው ስለፈለገ ነው ከፊትሽ የቆምኩት።
ሰብለ፣ ሁሉንም ነገር ነው ያበላሸሽው። ቆይ በምንድን ነው እሱን ልትረጂው የምትችይው? ታውቂያለሽ፣ አሁን ደፍሬ እንዴት ነው አይኑ ማየት የምችለው? እንደማፈቅረው እኮ ያውቃል።
አዎ ያውቃል፣ እሱም እንደምታፈቅሪው። ግን አንቺም የሱን ማወቅ አለብሽ።
እኔ እሱ ፀሐይ አለመሆኔን ማወቅ አልፈልግም። ለእኔ አትሆኝኝም የሚል ቃሉንም መስማት አልፈልግም። እሱ የራሱን ፀሐይ ፍለጋ ላይ ነው። ብሩኬ።
ላምሪ፣ እኔ ግን ያንቺን ፀሐይ አጥቼ እየተጎዳሁ ነው።
አሁን ጨርሻለሁ።
እኔ አንቺን አጥቼ ማን ሊያደምቀኝ ነው? የእኔ ፀሐይ አንቺ ብቻ ነሽ። አንቺን አጥቼ መኖር አልችልም። ሳምሪ ንገረኝ እንጂ አሁን ካልነገርሽኝ ታዲያ መቼ ልነግሪኝ ነው?
ብሩኬ አልቻልኩም፣ ፈራሁ።
ቆይ ለምንድን ነው የምትፈሪው? ንገሪኝ፣ ይኸው አይኔን እያየሽ ንገሪኝ።
አንተ እጇን ይዘህ ምንድን ነው የምታደርገው? ጭራሽ በቤቱ ወንድ የሌለበት አደረግከው አይደል?
ምንድን ነው ላምሪ ታውቂዋለሽ እንዴ? ምን ሆኖ ያማል? ጤነኛ አይደለም እንዴ አንተ?
አጎቴ ናቸው።
አንቺ ዝም በይ። ታውቀኛለህ? አባቱ በቤቱ ወንድ የለም አይደል? አባቱ ሌባ ጤነኛ አይደለም። እኔ አላወቀኝማ ወንድ አፍራሽ መሆኔ ልኩን ነው ያስገባሁት።
ቆይ ምንድን ነው ያደረገው?
ቆይ እጅሽን እየጎተተ ምን አድርጊ ነው የሚልሽ? በገዛ ቤትሽ መጥቶ ሰው እንደሌለሽ ወንድ የሌለበት ቤት አድርጎት ነበር። አቀመስኩታ። ሁለተኛ ጠግብሽ አይደርስም፣ ዝንብሽንም እሺ አይልም። ሌባ።
ቆይ ምን ዋጋ አለው ሰው መኖሩ ያለኝን የሚያሳጣኝ ከሆነ?
ለእኔው ነው። ቆይ ምንድን ነው ያሳጣሁሽ?
ቆይ ምን ላስረዳ? ስንት ጊዜ በሆዴ አምቄ የነበረውን ችግሬ ስለተረዳ እኮ ነው በሬ ድረስ የመጣው። የጸበል ያስፈልገዋል ብለኸኝ የነበረው ህልሜም እሱ ነበር። ስቀመጥም ስተኛም የማስበው እሱን ነበር። ግን አንተ ምን አደረግ? ቤቴ ድረስ የመጣው በእጄ የያዝኩትን ፍቅሬን አሳጣኝ። ምን አደረግኩት?
እና
ጸዳለ፣
ጉዳይ አማክርሻለሁ ብዬ።
ምነው አመሙት እንዴ? ወይ አረፍ ይሉ።
ሰላም ምን ሰላም ምን ሰላም አለ? ምን ሰላም አለ? ምን ሰላም ተይው። ምን ደግሞ ሰላም? ኧረ ተይው ጸዳለ፣ ሰላም የለም።
ወይ ዶክተሮት ጋር ልደውል እንዴ ካልሆነ።
ከዚህ በኋላ አንቺ ውጭ የሚያክመኝ ዶክተር የለኝም እኔ። በቃ እንግዲህ ብታዳምጪኝ ጥሩ ነው። ዛሬ እሺ ብለሽ ብትቀበይኝ የዚህ ቤት እማወራ ሚሽቴ እንድትሆኝ ወስኛለሁ። አበቃ።
ኧረ እባክዎትን እባክዎትን ጋሽዬ፣ ኧረ እባክዎትን። እኔን የሚመስል ሴት አግብቶ ደግሞ እኔ ቆይ ምን ጎደለብኝ? ምን አነሰኝ? ያለኝ ክብር በቂ ነው። ለምን ይዋረዳሉ እርሶ?
ምን ውርደት እዚህ ላይ አሁን ምን አመጣው? ምንድን ነው የምታወሪው አንቺ? ልጆቹም ቤተዘመዱም አዝማዱም ይወቅ እንጂ አዎ ይወቅ። ነገ የሚሆነው ነገር አይታወቅም። እኔ ተነስቼ ፍንጭር ብልስ?
በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ጋሽዬ ምነው መጥፎ መጥፎውን አሰቡሳ? እኔ ያለኝን ክብር እኔ መች አነሰኝ አልኩኝ? በቂ ነው ለእኔ። ለእርሶ ክብር ስል እንጂ ማን ይጠላል ከእርሶ ጋር መሆን? ጋሽዬ ተገኝቶ ነው።
ታልጠላሽ እሺ በያ፣ እሺ በይ ነው እየተደረደርሽ ነው ወጉ ያቀርቤ ብለሽ ወግ ነው ሲዳሩ ማልቀስ እንደሚባል።
ጎሽ ቀስ እያልሽ እሺ፣ ቀስ ቀስ። ወይኔ አላስተረፈኝም እኮ። ቀስ ቀስ ቀስ። ወይ አዎ እዚህ ጋር።
እዚህ ጋር ነው።
ወይ ቀስ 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 በይ፣ ቀስ በይ።
እሺ ይኸው ቀስ እያልኩ እኮ ነው ወንድሜ። አይዞህ።
አይ ወይ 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 ቀስ ቀስ እሺ፣ እጥፍ ወይ እሺ
እጥፍ እጥፍ እጥፍ።
ወይኔ ወይኔ
ዝርግት እጥፍ።
እሺ ወይ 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 ወይ።
አስከፋውሽ አይደል? ነው ምን የኔ ነገር የነካሁት ሁሉ ስህተት ሆነ። ታውቂያለሽ፣ ለፍቅሬ ብዬ ሀገር ቤት ሄጄ የሰራው ስህተት እኔን እስር ቤት ከተተ። ያ ደግሞ አልበቃ ብሎ እዚህ አንቺን ከጥቃት ተከላከልኩ ብዬ የሰራው ስህተት ፍቅርሽን አሳጣሽ። የኔ ነገርስ መላቀጣጣ።
በሰዓቱ እኔም በጣም ጥፋተኛ ነበርኩ፣ ግን ተናድጄ ስለነበር ነው ይቅርታ።
አይ ተይው፣ ግድ የለም። አሁን የልጁን ቤት ታሳየኛለሽ? ሄጄ ይቅርታ መጠየቅ አለብኝ።
አንተም አትሄድም፣ እኔም እሱ ቤት መሄድ አልፈልግም።
እኮ ለምን? መጀመሪያ እኔ ባሳየሽ መንገድ መጨረስ መቻል አለብኝ። ቤቱን ታሳየኛለሽ፣ እጄ እግሩ ላይ ወድቄ ይቅርታ ጠይቀዋለሁ። እምቢ ካልሽ ደግሞ እንደጀመርኩት።
ምን እያልክ ነው አጎቴ?
በቃ በቃ ይቅርታ መጠየቅ አለብኝ። ይቅርታ መጠየቅ አለብኝ። አጥፍቻለሁ፣ በድያለሁ። አይደለም? በይ አንኳኩ።
አጎቴ ግን የምርህን ነዋ? ምንም ነገር አታደርገውም? እኔ በጣም ነው የማፈቅረው። እሱን ካጣው መኖር አልችልም።
አሁን አንኳኩ። ይሄ ነገርሽኝን ነገር ለራሱ ለልጁ ንገሪው።
ፈራዋለሁ። ቆይ አንተ ስታፈቅር አልፈራም?
ቆይ ፍቅር ምን ሆኖ የሚያስፈራ? ፍቅር የሚያስፈራ ሲገፉ፣ በደል ሲሰሩ እንጂ ከዚያ በላይማ ፍቅር ዓለም አይደል? እኔ ይኸው ፍቅሬን አጥቼ አይደል እንዴ እንዲህ ስባዘን የኖርኩት። በያውን አስከፍችው።
እሺ በቃ እኔ የለሁም አሉ። አንኳኳልሃለሁ፣ ገብተህ ይቅርታ ትጠይቀዋለህ። እኔ የለሁም አሉ።
የምን ፍርሃት ነው? አንኳኩ ያልኩሽ አንኳኩ። በማን ነው የወጣች ይቺ?
ጋሽዬ ልጆቹ
ግድ የለ እንኳን አንቺ ተሻለሽ መለስ አለልሽ እንጂ ሌላው ችግር የለም። ያው ልጆች ያውላችሁ አሁን እኛ አዋቂዎቹ የምንጨዋወተው ስላለ እናንተ ውጭ ቆዩ። እሺ ጎሽ ጎሽ ቶሎ መለስ አድርገው አበሩን።
ጋሽዬ ብዙ መከራ ያየሁበት፣ ብዙ ውጣ ወረድ የወጣሁበት የወረድኩበት ወንድ አፍራሽ ማለት እሱ ነው።
አዎ የኔ ዓለም እንደምትጠብቂኝ አውቅ ነበር። ለዛ ነው እኔም ከተፈታው ጊዜ ጀምሮ አንቺን ስፈልግ የነበረው። ምን ዋጋ አለው? ያንን ሌሊት ለጅብ አሳልፎ የሰጠሽን ያንን አዳራ በላ ብሄድ አጣሁት። እኔ ወንድ አፍራሽ ባንቺ ከመጡብኝ ታውቀኛለሽ፣ ልኩን አሳየው ነበር። ምን ዋጋ አለው? እግዜሩ ቀደመኝ።
በዛ ደግሞ ውድቅት ሌሊት አንስተው እምባዬን ጠርገው ያስጠጉኝ ጋሼ ማለት ደግሞ እሳቸው ናቸው።
ጎሽ ጎሽ ጎሽ፣ አንተ ሰው እሱ ፈጣሪ ይክፈልህ፣ እሱ ብድርህን ይመልሰው። እኔም ቀሪ ዘመኔን ሳገለግልህ እኖራለሁ። ውይ እንዲህ አይነትም ይኸውልሽ የተባረከ ደግ ሰው አለ። ያደራ የሰጠሁትማ በሌሊት አስወጥቶ ለጅብ ሰጥቶብኝ ነበር። አንተ ባትኖርልኝ ኖሮ እግዚአብሔር ይባርከኝ ነበር።
ጋሽዬ
እንግዲህ ምን ይደረጋል፣ የፈጣሪ ፈቃድ ይሁን። እሱ እንዳለ
የኔ ዓለም እንኳን ተገናኘን እንጂ በቂ እድሜ አለን። እኔም አንቺን አግብቼ ንግስት አድርጌ ሳገለግልሽ እኖራለሁ። እንኳን ፈጣሪ አገናኘን። ተመስገን።
የኔ ውድ የኔ ዓለም አልጨረስኩም። አውቃለሁ አንተ ከኔ ውጭ እንደማታል፣ እኔም እንደዛው። ግን አሁን ህልም ሆኖ ቀርቷል። ሁሉም ነገር ተቋጭቷል አለሜ።
ምን ማለት ነው አለሜዋ? ምን ወንድ የሆነ ነው አንቺን ከኔ ነጥቆ የሚወስድ? ማን ነው የሚለየኝ? በይ ንገሪኝ።
ግን ያው እንዲያው ፍቅር ከሞት ይልቃል። አንተ ጠፋ ከተባልክ ጀምሮ እንግዲህ እግዚአብሔር የሰጠኝን ስጦታ አግኝቻለሁ። አሁን ደግሞ የዛ ሰው ብቻ ነኝ።
ጸዲ
ጋሽዬ፣ በእኛ ፍቃድ ምንም የሚሆን ነገር የለም። ሁሉም እንግዲህ የእግዚአብሔር ስራ ነው።
ኧረ እውነትሽን ነው።
ደግሞ አትፍሪ፣ ይሄ እኮ የብሩኬ መኝታ ቤት ነው። ደግሞ ውጡ ሳትባሉ ብትወጡ ውርድ ከራስ።
እንዴ አንቺስ?
እኔማ ወደ ወዷ መኝታ ቤት ልሄድ ነው።
አይ እኔ አንቺ ጋር በመጣ።
አረ ቁጭ በይ። አይደለም ለአንቺ ለእኔም የምትበቃ አይደለችም።
እኔማ እኮ በቃ ልታስደበድቢ ነው የመጣሽው ብዬ።
በጣም ይቅርታ። አንተን በመምታቱ እንዳዘንኩኝ ስላወቀ ነው እዚህ ድረስ ይቅርታ ሊጠይቅ የመጣው። ግን ይህ ነገር ተፈጠረ።
ግን አንቺ የምር ትወጂኛለሽ?
አዎ በጣም ነው የማፈቅርህ። ግን በቃ አላቅም ለምን እንደምፈራ። እንደማፈቅርህ ማወቅን ካወቅኩኝ በኋላ አይኖችን ለማየት ፈራሁ።
ምናልባት ስላልሳመሽ ይሆናል።
እኔ የልጄን አባት ጥዬ የትም አልሄድም። አውቃለሁ እንዲያው ቁጡ ነህ። በደልም ከሆነ ክፋትም ከሆነ እንዲያው እኔው ጥፋቱን ወስዳለሁ። ሞትም ከሆነ እኔው ብሞት ይሻለኛል።
ጋሼ ማለት አንተ ነህ? ትላንት ያንተ ልጅ ቤት መጥቶ የእህቴን ልጅ ሲጎነትል ባገኘው አይሆኑ አድርጌ ላኩት። ዛሬ መጥቼ ደግሞ ሳጣራ እዚሁ የኔን ዓለሜን ልንከባከባት ልጠብቃት ያልቻልኳትን የልጅነት ፍቅሬን ተንከባክበ እመቤት አድርገህ አቆየኝ። ምን እላለሁ እንግዲህ።
አይ የሆነ ነገርማ በል። መቼም እንዳየኸው እኔም ያልጨረስኩት ያላጣጣምኩት ገና ከባድ ደስታ አለኝ። ውሳኔህን እየጠበቅን እኮ ነው።
ጋሽዬ አለሚዋ እንዲሁ አንተ ከምርህ ነው? እንዲሁ ከውስጥህ ነው?
ምርጫሽ ከሆነ ምን እላለሁ አለ።
ምን ገዶኝ
እልል እንበል።
የዓለም ቤት ያድርግላችሁ።
አሜን አሜን አሜን።
እንዴ ምንድን ነው ልልታው?
ምኑን አውቄው፣ ያው አጎቴ ከእጮኛ ጋር ተታርቀው ይሆናላ።
አይመስለኝም። እንዴ እቺ ነገር እኛ ሳናውቀው እንዴት ነው ሽምግልናውን እዛው ጨረሱት እንዴ?
የምኑን?
የኔና አንቺና በይ በይ፣ አሁን ቶሎ ሄደን ትምህርታችንን መጨረስ አለብን ብለን እንንገራቸው።
እና ተፋቅሮ መማር ይቻላል?
ተፋቅረንማ እየተማርን ነው። ከፈለግሽ ላረጋግጥልሽ።
በምን?
ስሜሽ ነው።
ኧረ ጋሽዬ የማይሆነው እንዴ አንተ ተናገረው።
ስሙ መቼም እናንተ እኮ ገብቷችኋል እኮ ነገር እኮ በግልጥ የሚገባችሁ ሰዎች እኮ ናችሁ እናንተ። ግን አለ አይደለም ደግሞ ገለጥ አድርጎ መናገር ደግሞ የእኛ ድርሻ ነው መቼም። አዎ ይሄን የቀዘቀዘ ቤት እንግዲህ ሞቅ የሚያደርገው እዚህ ድክ ድክ የሚል እንደው አንድ ወንድ ልጅ ተድዬ ልትሰጠን ነው። አዎ ረዳን ፈጣሪ በእውነት እናንተ እኮ ጎረመሳችሁ፣ ልትከዱኝ እኮ ደጅ ደጅ እያላችሁ ነው። እዚያኔ ደግሞ እንደገና የሚያጫውተኝ ደግሞ ልጅ ያው ፈጣሪ ሰጠኝ። አዎ እናንተም እንዲህም ልታገኙ ነው አይደለም እንዴ?
አባቴ ጸዳል እናቴ ልትሆን ነው።
ኦሆ ከዚህ በኋላ ሆነች እንጂ ሆነች እንጂ ተመስገን ነው።
እኔ እኮ ክፍል መመላለስ ስታበዛ ወንድ ልጅ እንደምትወልድ ጠርጥሬ ነበር።
አይ ጉደኛ ጉደኛ እሳት አንቺ። እኔ የምልህ አሁን የእናንተን ነገር ብንነጋገር አይሻልም?
ምንድን ነው የምንነጋገረው? ነይ ነይ ነይ፣ class አለብኝ።
እንዴ አይተሻል? አያያዙን አይተሻዋል? አያያዙን እንዴ ተጫዋች እንጂ
አይ
ቤት በኩል